السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላ። እንዲሁም የክርስትና እምነት ተከታይ እህት ወንድሞች ሰላም በያላችሁበት የዓለም ዳርቻ እንደምን አላችሁልኝ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ወደዛ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ comment በማድረግ ቤተሰብ የሆኑ እንዲሁም የደወል ምልክቷን በመጫን የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ አድርጉ። በተረፈ ሁላችሁንም ከልብ አመሰግናለሁ። የምታበረታቱኝ በሙሉ ክብር በሉልኝ። በጣም እወዳችኋለሁ። ዛሬ የመጣሁት በአዲስ ቪዲዮ፣ ያው ሰንብቻለሁ ቪዲዮ ከለቀኩኝ፣ ለመጀመሪያ ጊዜ በ prank መጥቻለሁኝ። Prank ኡ ምንድን ነው? በጣም የምወዳት ጓደኛዬ ናት። እንግዲህ በስደት ከ9 አመት አካባቢ ነው ከተዋወቅን። በጣም ነው የምወዳት፣ በጣም የማከብራት ጓደኛዬ ናት። ግን prank ላረጋት ምንም ማድረግ አይቻልም። Prank ኡ ምን መሰላችሁ? እየተቀላለድን የሆነ ነገር እንትን አለችና ያው እናትን የሚነካ ስድብ እንትን አለች። ስድብ ሳይሆን እናት የሆነ የምንቀላለደው አለ። በተለይ በዚህ በአረቡ ዓለም ላይ በጣም ቀለል አድርገን የምንነጋገራቸው ነገሮች አሉና ያው እናትን የሚነካ ነገር ነበር ያለችውና በቃ በዛ እናቴን ስለተናገረችብኝ የከፋኝ መስሏት በዛ መንገድ ነው prank ላረጋት የፈለግኩት ማለት ነው። የሚገርም idea ነው። እንደ አጋጣሚ እየተቀላለድን ነበርና በዛ አጋጣሚ እንትን ስትለኝ በጣም የተቀየምኩ መስዬ prank ላረጋት ነው። ያው እንግዲህ ቪዲዮ መቀረጽ አልችልም፣ ምክንያቱም ትንሽ ያው የስራ ቦታችን ነው ያለ ነው፣ አይመችም ቪዲዮ ለመቅረጽ። ሁላችንም ያለነው ልጆች ስራ ቦታ ነው፣ ግን ቪዲዮ አይመችም። ብዙ ጊዜ አለባበሳችን ለቪዲዮ ስለማይመች prank ትነቀብኛለች። ምክንያቱም ለዛ ነው። በጣም ነው እንግዲህ ጠብቁት። ያው ትንሽ ታለቅሳለች ብዬ አስባለሁኝ። እንደምታለቅስ ደግሞ እርግጠኛ ነኝ፣ ምክንያቱም በጣም ስስ ናት እና በእናቴ ደግሞ ያው ድርድር እንደማላቅ ታውቃለች። ስለዚህ ያው ይመስላታል ብዬ አስባለሁኝ። በዚህ አጋጣሚ ሱሱን prank ላረጋት ነው። ያለውን ነገር ተከታተሉ። ያለውን እንግዲህ ለቪዲዮ ጥራት ይቅርታ ጠይቃለሁ። ምክንያቱም ቪዲዮ ስቀርጽ ያው በድምጽ ነው የምቀርጸውና ስልኩን እንዳታይብኝ አድርጌ በድምጽ ስለምቀርጽ ለጥራቱ በጣም ይቅርታ ጠይቃለሁ። ዳይ ወደ ሱሱ። ቆይ እኔ አባትሽን ምን ብያታለሁ?
የሆነ በስህተት መቼም የሆነ ነገር ትናገሪያለሽ፣ ግን
ምን ተናግሬ አባትሽን ተናግሬያለሁ። በእናትሽን የምቀልድ እንጂ ደግሞ አባትሽን ምን ብዬ ማንም ቀረም እኔ እናትሽንም ቢሆን እንደዛ አይደለም።
ማለት እናትሽንም ቢሆን እኔ ጠልቻት ወይ ሞቷ ወድጄ ነው የተናገርኩት። መቼም አንድ ሰው ሲቀላለድ
No, no, no፣ እንደዛ ማለት አይደለም። እኔ እናቴ የት አውቀሻት ትጠያታለሽ? ስታውቂያት ነው መጠያት አይደል?
እኮ አሁን ይሄ መቼም በጨዋታ መካከል
ግን እኔ ያለኝን ስሜት ስለምታውቂው ነው። ታውቂዋለሽ።
Prank አታድርጊ እንጂ።
Prank በእናቴ prank አላደርግም። ሀቂቃ
ላ ፍጹም አውቃለሁ።
No, no፣ በእናቴ ደግሞ ምንም አይደለም። እናቴ ምንም እንደሆን ታውቂያለሽ አይደለም እንኳን እንደዚህ ቀርቶ አባቴ በአባቴ ራሱ አባትና እናትሽ ምረጭ ብትይኝ ራሱ ታውቂያለሽ ማን እንደምመርጥ ሳሆለላ።
አይ ማለት ይቅርታ፣ እኔ ለእናትሽ ያለሽን ቦታ አውቃለሁ። ማለት እኔም እናቴ ነኝ፣ ግን እንደዚህ ጠብቄ ወይም አንቺ እንደዚህ እንድትከፊ ብዬ አይደለም አስቤው አይደለም የተናገርኩት፣ በጨዋታ ነው። ግን እኔ እናቴን ራሱ በዚህ በጨዋታ ታውቂያለሽ፣ ለእናቴ እኔ
ላ እኔ እኮ አሁን እኔ ብቀልድም እኮ ማለት ነው እናትሽን እኮ እኔ አሁን እናትሽን ራሱ እንደዚህ በቀልድ እንደዚህ አልላትም። አንቺን ብልሽ ይከፋሻል።
ላ ወላሂ ማለት እናቴን ጠልተሻት እንደ
እኮ መጥላት አይደለም።
በጨዋታ መካከል እኮ ኧረ ፍጹም ተይ፣ እኔ እበቃሻለሁ አባቴ ምናምን አልኩሽ ማለት ነው።
መጥላት እኮ አይደለም።
ግን ያን ያህል አንቺ የኔን አባት ጠልተሽው ትሳደቢያለሽ ወይም የኔን አባት በመጥፎ ነው የምትሳደቡ ብዬ ያን ያህል ቦታ አልሰጠውም። እናቴን የምትናገሪያትም በጨዋታ የሆነ ነገር ነው እንጂ የኔን እናት ጠልተሻት ነው ወይም የኔን እናት ሞት ፈልገሻት ነው የተናገርሽው አይደለም። ደግሞ ወዲያው ደግሞ ሀታ አልጨረስኩትም። ደግሞ ያንንም ይቅርታ ብዬሻለሁ። በቀልድ እንኳን እየሆነ ይቅርታ ባልጠይቅሽም ያን ያህል የሚያስከፋ ነገር አይደለም። ምክንያቱም እኔ ለእኔ እንኳን ለእናትሽ ለአንቺ ያለኝን ክብር ታውቂያለሽ።
እኮ እሱ እኮ አልጠፋኝም። ያው ግን ስሜትሽ እናትሽ ስትሆን ስሜት አለ። ይህን ታውቂያለሽ። እናትሽን አሁን የሆነ ነገር ብላት ይከፋሻል። አሁን በተለይ ስደት ላይ እያለሽ፣ በተለይ እዚህ ቦታ ላይ ደግሞ አንቺ ሙሉ ህይወቴን ታውቂያለሽ፣ ስለ እናቴ ምን እንደሆነ፣ ስለ እናቴ ምን እንደምን ሀታ አልኩሽ ከቤተሰቦች ዙሪያውን ማንም ምረጭ ብትይኝ ማን እንደምመርጥ ታውቂያለሽ።
እናትሽን እኮ ጠልቻት አይደለም፣ ገብቶሻል? ወይም እናትሽን መሳደብ ፈልጌ አይደለም። በቃ እየተጫወትን በቀልድ መካከል ተናገርኩሽ። ያንንም ቢሆን ደግሞ ይቅርታ እንኳን ባልልሽ አይንቃይ ነው ምናምን ትያለሽ። ግን ሳልጨርሰው እንኳን ፋጡም አስብ ብዬሻለሁኝ። አሁንም ቢሆን በድጋሚ ይቅርታ ማለት እኔ ሁለተኛም አልናገርም፣ ግን ደግሞ ልናገር ብዬ አይደለም የደረሱትና የተናገርኩሽ። እኔ በጨዋታ መካከል የሆነ እናቴን ብትናገሪያት አይከፋኝም። ለምን ጠልተሻት አይደለም እናቴን የተናገርሻት። ሰው በጠብ መካከል የሆነ ነገር ከኔ አልፈሽ ወደ ቤተሰቦች ደርሻ አኪድ ያመኛል። ግን በጨዋታ እናቴን ብትናገሪያት ምንድን ነው የሚያመኝ? ደግሞ ከሆነሽ ይቅርታ ማለት ከእናትሽ በላይ ምንም የላቃለሁ። ደግሞ ለክፋት ማስቤ ወይም አንቺን ለማስቀየም አንቺን ለመጉዳት ብዬ አይደለም የተናገርኩት። ይቅርታ።
ሁልሽ እኔ አውቃለሁ እንደማያስከፋሽ ግን
ለእናትሽ ያለሽን ቦታ ስለማውቅ እንደሚከፋሽ አውቃለሁ።
ደግሞ እኮ ማለት ነው ስልኩ ራሱ እየቀረጸ እኮ ነው። ላላ ኦዲዮ ነው ላ ቪዲዮ ትነቃብኛለች። አውቄ ነው እንጂ ግን ይሄን ያህል እኔ የምልሽ ይመስልሻል?
ማለት በእናቴ ቀልድ አላውቅም
ስልሽ እላለሁ፣ ግን በእናቴ ቀልድ አላውቅም። ግን እዚህ እየቀለድን መሆኑ አሁን ራሱ እዚህ ስቀየር በአንዴ ስቀየር ራሱ አላወቅሽም?
ማለት ማለት እንደገና እያሰብሽው የከፋሽ መሰለኝ። ያው ስንነጋገር አባቴንም አንዳንድ ጊዜ ግን እኔ በቀልድ መካከል እናቴን ብትናገሪያት አይከፋኝም። ገብቶሻል? የሆነ
ስልሽ እኔ ግን እንደዚህ የምል ይመስልሻል?
በእናትሽ ላይ ቀልድ ስለማታውቂ ያው ከበደኝ።
ስልሽ አውቃለሁ። በእርግጥ በእናቴ አይደለም በማንም አልቀልድም። በእናቴ ያው ታውቂያለሽ። ግን እንደዚህ የምልሽ ይመስልሻል? እንደዚህ እየቀለድን እዚህ
ያው ቆየሽና ራሴን አመመኝ ምናምን ስትይ በቃ አስበሽው እየከፋሽና እየሄደ መሰለኝና በጣም እንደገና ምነው እንደው በቀረብኝ ማለት በጣም ነው የለበምኩት። ወላሂ ነው የምልሽ።
በቃ ይቅርታ የኔ ውድ፣ ይቅርታ፣ የምር ይቅርታ። እኔ እሰይ እንደ አንቺ prank አታደርጊኝም ስትይኝ አልነበር?
በእናትሽ እንደዚህ ትያለሽ ብዬ አስብኩ።
በቃ ይቅርታ እሺ። እኔ ነበርኩ እንጂ እኔ ልታስለቅሰኝ ስትል ነው ትቼ የመጣሁት። የምር ስልኩን የደፋሁት እራሱ ልታስለቅሰኝ ስትል ነው። ይቅርታ እሺ።
ደግሞ እኮ prank ነው ስላትም prank መሰለኝና አባትሽን ተሳድቤ አላውቅም ብላ ካድ ስታረግ ማለት ነው prank መሰለኝና እንደዛ ስትክድና አሁንም ደግሜ እላታለሁ ቅጭም ስትል ፊቷ በቃ መረረኝ ማለት ያው በፊትም ደግሞ ሳልጨርሰው ነው ይቅርታ ያልኳት። በሌላ ነገር ቢሆን ሙስታሂል አልታለልም፣ ግን እናትሽን እኔም ስለተናገርኩ በጣም በቃ በጣም እኔ ለራሴ ጸጸተኝ።
ይቅርታ እኔ አውቄ ነበር የዛን ሰዓት አመመኝ ያልኩሽ እራሱ አውቄ ነበረ፣ ግን አልነቃችም።
በጭራሽ ማለት እያሰበችው ከፋት እንደ ይች ልጅ በቃ ብዬ ውስጤ በጣም ብዙ እንደገና እሷ የሆነ ዜድን ብዙ ጊዜ ስለምናገራት አትሳደቢ ይለምድብሻል ትለኛለች። እንዱ ወይኔ በቃ እውነቷን እኮ ነው። ግን በቃ እውነት ዛሬ ሰራሽልኝ።
ወየ ወየ፣ እስኪ ምን አዳር ምን ተሰማሽ ማለት ራሱ ማስለቀስ። ማሪፋ መለጠሽ ድራማ።
በራችሁልኝ፣ ግድ የለም ጭራሽ ኦዲዮም ደግሞ ኧረ በጭራሽ እንደው በዚህ prank ታደርገኛለህ ብዬ በጭራሽ ደግሞ ጀዋሏም አጠገቧም አይደል ጭራሽ።
ጀዋል አጠገቤም ቢሆን አናውቅም። እንደዛ አድርጌ በፊት በሷ ፎቶ ልሰራባት ብዬ ማለት ነው። ፎቶ አናጥቼ እንደዛ አድርጌ ከዛ ግልብጥ ስታደርግ የኔ ልዕልት የራሷን ፎቶ ማለት ነው። ከዛ ልነቃብኝ ነው እልም አደረኩባት። እሺ ይቅርታ፣ እኔ ይቅርታ፣ እኔ ይቅርታ አላጠይቅ እንጂ ደነገጥሽ ግን?
በጣም ነው የተሰማኝ። ማለት እንዲሁ
ፊቴ እንደዚህ ሆና አይተሽ ታውቂያለሽ?
አላየሁሽም፣ ግን ያው ታውቂያለሽ በፊት ያመመሽ መሰለኝና አስከፍተሽኛል ስትይ ምንድን ነው ያደረኳት ነገር እና እናቴን ስትይ ተሰማኝ። እንዴ እንዴት ቂም ያዘች? ወዲያው እኮ ደግሞ ሳልጨርሰው ደግሞ አልሰፈጠውም ብያታለሁ። እና ያው እንዴት ማለት እንዴት አመረረች በቀልድም ሌላም ነገር እኮ ልላት እችላለሁ። እሷም ማለት የአንቺ እናት ማለት የኔ እናት ማለት ናት። ጠልቻት እንዳልሆነ ክፉ ነገር ብናገር ደግሞ እንደ ቀልድ አንቺ እናገራለሁ ብዬ ነው። አንቺ ነሽ ሁሉ ደግሞ ያመጣሽ ባረጭብኝ እሷ።
ትዝ ያስባልሽኝ አንቺ እኮ ነሽ። ትዝ ያስባልሽኝ እኮ እዛ መጥተሽ ስነክሽኝ ማለት ዝም አልኩሽ እኔ አውቄ ማለት ነው። ከዛ መታ ብትለኝ ብኮረኮረኝ ምን ብትለኝ ዝም አልኳት። ወይ አሞኛል አልኳት።
ራሴን አሞኛል ስትለኝ እንትን ስላለች የሆነ እንደማነሷ ተነሳባትን መሰለኝና ሙዙንም ይዤ ሄጄ ብሰጣትም አልበላም አለኝ። ከዛ እኔ ልበለው አሰብኩኝና በእናቴ ስትለኝ እንደው ቸኮሌቱንም ምልስ ሙዝንም ጣል ነው ያደረኩት። ወላሂ በቃ የሆነ አንቀጠቀጠኝ አልኩሽ። ወላሂ እንደዛ ተሰምቶኝ።
እኔ ቀድሜ ላለቅስ ስል ተውኩት ትቼው መጣ። ላስለቅሳ ነበር ብዙ እንግዲህ
አልቅሳለች። እንዴ ተሳክቷል።
ዝቤዳ እኮ ዝቤዳ በፊት አልነቃኝም ነበር። ከዛ እዛ ሁኜ ማለት ነው እንዲህ አልኳት። አንቺ ወጣ ስትይ
ደግሞ መቼ ተነጋግራችሁ ያለሁት እኮ
ላ የለሽም እኮ እኔ ባስ እንዲህ አልኳት። ሽፊ እንዲህ አልኳት ሳኩ እየሳኩ ማለት ከዛ አንቺ ስትመጪ ደግሞ ቅይር አልኩና እንደዛ ሆንኩ።
እሷ ደግሞ ይሄ ቀልድ የማያመጣው ነገር የለም ስትለኝ ማለት ነው በውስጤ ለእሷ አልተናገርኩም። ታይ ብለሽኝ ነበር እኮ ግን አልኩኝ። በቃ
ላ በፊት እኔ ባልነግርሽ እኮ አንቺም አልነቃሽም።
ተሳካ።
ከዛ አንቺ እንደወጣሽ እዛ ሆኜ አይ ዛሬ ቅርታ እንግዲህ አስለቀስኳት ሱሱ ማለት ነው። ወደ ተመልካቾቻችን ሱሱን አስለቅሻታለሁኝ።
በእናት ስለሆነ ነው እንጂ ያለቀሱት በሌላ ቢሆን አላለቅስም ነበር። ይህንንም እኮ ቢሆን ግን prank ነው ብያት ነበረ። ገብቶሻል? ግን
ያው ፊቴ ሲኮሳተርባት ነው
እንትን አለብኝና ደግሞ አባቴንም አልተናገርኩም ብላ ከድ ስታደርግ ማለት ነው እንዴ እንዴት ነው በቃ ይሄ ነገር prank አይደለም ብዬሻለሁ እኮ prank ነው በይ ስትለኝ፣ አይ በዚህ በእናቴ prank አለ እንደ ስትለኝ እውነቷን ነው ደጋግማ ስለነገረችኝ أكيد አልጠበቅኩም ጭራሽ።
አልጠብቅም። ምክንያቱም ዛሬ አግኝቻታለሁኝ።
ግድ የለም ቆይ አገኝሻለሁ።
ምክንያቱም ማለት ነው ምክንያቱም በእናቴ ስለሆነ ነው እንጂ አላገኘሽም። በእርግጥ እናቴን ግን
በእናቷ ስለሆነ ነው እንጂ በሌላ ቢሆን
በእናቴ ስለሆነ ነው። በእርግጥ በእናቴ ያለኝን ነገር ስለምታውቅ ያስከፋታል ብላ ትገምታለች።
አገር ራሱ ገብተን prank አደርግሻለሁ ምናምን ስትል ሁሉ ጊዜ አስባለሁ። በእናቴ ከሆነ ስትለኝ ያው ከዛን ውጭ ጭራሽ አላስበውም። በእናት ዙሪያ አንቺንም አልጠብቅሽም እኔም ደግሞ አላደርገውም ብዬ አስባለሁ። ግን አሁን ላይ ግን ታልጠብቀው ተገኘሁ።
ተገኝተሻል።
ግን ጠብቂ እንደው ወላሂ ነው የምልሽ እንዳስለቀሽኝ።
እኔ ያስለቀስኩሽ እኮ በራሴ እናት ነው።
ግድ የለም።
አንቺ በአንቺ እናት ታስለቅሽኝ አስለቅሽኝ።
እንደው ግድ የለሽም ጠብቂ። ግን የከተጀመረ በዚህ ከተጀመረ እሺ።
አታስለቅሽኝም። እንግዲህ ውድ ተመልካቾቻችን ሱሱን አስለቅሻታለሁኝ። ይቅርታም ጠይቂያታለሁ። አልቅሳለች። እኔም ላለቅስ ስል ነው በቃ የተውኩት ቪዲዮውን ማለት ነው። እንግዲህ ሱሱ በምን እንደምትመጣ አላውቅም። እንግዲህ ይሄን ያህል አስለቅሻታለሁ። እስኪ ምን ተሰማሽ አንቺ?
ውድ ቤተሰቦቻችን እንግዲህ በጣም ያው አስለቅሳኝ ነበረ። በቀልድ በጀመርኩት ነገር እሷ ለካ ከበፊት ጀምሮ እያሰበች ነበር።
ተዘጋጅታልኝ ነበርና
ሰራ አላሰብኩትም ወላሂ። አሁን እዚህ መጥተሽ እንደዚህ ስትደባደቢ ነው ትዝ ያለኝ።
ይኸው አንገቷን ብኮለኩላትም ብነክሳትም በቃ አልስቃለችና ከዛ ደግሞ ሙዝም ስሳታት ራሴን አሞኛል ስትለኝ ደም ማነሷ ተነስቶ ከሆነ በረድ ይበል ምናምን ብዬ ተውኳት። ከዛ ሙዙንም ደግሞ ስትወረውረው ደግሞ ማለት ነው አዎ እንደዛ መሰለኝና በቃ ትንሽ ለፍላት አልኩና ስፍራ ማነጣጣ ከዛ ቸኮሌትም ደግሞ ያመጣሽውን ልምረጥና እኔ ልደብቅም ብል በቃ እንትን ስትል
የሚገርማችሁ የጀመረችውን ቸኮሌት ላረጨችው።
ደግሜም አሁንም ቀና ብዬ ደግሞ ሳየው ፊቷ ያው ነው። ወይኔ ዛሬ እንደው በቃ ምን አቅነዘነዘኝ ብዬ ነበር። ዞሮ ተገኝቻለሁ፣ አልክድም። ጠብቂ፣ አምኛለሁ። ጠብቂ ግን ወላሂ ጠብቂ ምዬ ነው የምናገር።
እንግዲህ ውድ ተመልካቾቻችን ከልብ እናመሰግናለን አብራችን ስለቆያችሁ። እሱም በዚህ መልኩ ያው እንግዲህ እኛ ቪዲዮ መቀረጽ አንችልም ብዙ ጊዜ፣ ለዛ ነው ደግሞ በቪዲዮ ኢንሻአላህ እንመጣለን። በጣም አሳዘነችኝ የምር። እንግዲህ ይቅርታ ጠይቄያለሁ። ለማንኛውም ከልብ እናመሰግናለን ለነበረን ቆይታ መልካም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ comment በማድረግ ቤተሰብ ይሁኑ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።